ሰላም ወጠና ይብለክሙ ሰብአ ቤተ ልሳነ ግዕዝ፣ እፎ ዋልክሙ፣ እፎ አምሳይክሙ በበመዋዕሊክሙ። ዝንቱ ውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ዮም በጻሕነ እምነ ደብረ ደቡብ ጎንደር ዘይሰመይ ቤተ ጉባኤ በማኅደረ ጥበብ ወማኅደረ ጉባኤ ቤት ዘይሰመይ ዝንቱ ጉባኤ ቤት ተክሌ አቋቋም በጻሕነ። ዝንቱ ታሪክ ናቄርብ ለክሙ በዝንቱ መርሃ ግብርነ። የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁልን? አማራ ሚዲያ ኮርፖሬሽን ወደ እናንተ በየሳምንቱ የሚደርሰው የልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው ልሳነ ግዕዝ መሰናዷችን በደቡብ ጎንደር ሀገረ ስብከት በተክሌ አቋቋም ተገኘን። ደብረ ታቦር ከተማ። ደብረ ታቦር የታሪክ፣ የቅርስ፣ የሃይማኖት ሀገር ከሆነችው ብቸኛው የተክሌ አቋቋም የሚገኝበት ጉባኤ ላይ ተገኝቻለሁ። እዚህ የተክሌ አቋቋም መካነ አእምሮ ወይም ዩኒቨርሲቲ ተብሎ የሚጠራው ቦታ ላይ ተገኝቻለሁ። የትምህርት አሰጣጡ ምን ይመስላል የሚለው ልንቃኝ ወደናል። በብቸኝነት ነው። ከሌሎቹ የአቋቋም አይነቶቹ ጎንደር አቋቋም የታች ቤት የሚባል አለ፣ የአክሱም የአቋቋም የሚባለው አይነት አለ፣ ሌላኛው የአቋቋም አይነቶችም አሉ። ከነዚያ በተለየ መንገድ ይሄ ምን የተለየ ነገር አለው? ተክሌ ምንድን፣ ለምን በዚህ ስም ተሰየመ የሚለውን ታሪክ ሁሉ ልናስቃኛችሁ ወደናልና እስከ መርሃ ግብራችን ፍጻሜ አብራችሁን ከኛ ጋር እንድትቆዩ እየጋበዝኩ፣ ናሁ ንዑ ተለወኒ ወንባእ ውስተ ቤተ ጥበብ ወቤተ ውስተ ታሪከ ተክሌ አቋቋም፣ ንዑ ተለወኒ። ጤና ይስጥልን። እንዴት ከረማችሁ? እንዴት ሰነበቱ? የኔታ እንዴት ሰነበቱ? እንዴት አደራችሁ? ሰላም አደራችሁ? እግዚአብሔር ይመስገን። እንዴት ነው የኔታ? እግዚአብሔር ይመስገን። የተወደዳችሁ ተመልካቾቻችን መርሃ ግብራችንን ጀምረናል። በዛሬው መርሃ ግብራችን ቀደም ሲል እንደነገርኳችሁ የተክሌ አቋቋም በሀገራችን ደረጃ ማስመስከሪያ ጉባኤ ቤት ላይ ተገኝቻለሁና በደብረ ታቦር ኢየሱስ የተክሌ አቋቋም የምስክር ጉባኤ ቤት መምህሩ ርዕሰ መምህራን የኔታ መርሻ መብራቱ ይባላሉ። የዚህ ምስክር ጉባኤ ቤት ብቸኛ ማለት ነው መምህር ናቸው። እሳቸው ጋር ነው ቆይታ የምናደርግ። አብራችሁን ቆዩ። የኔታ።
አቤት።
እንዴት ሰነበቱ?
እግዚአብሔር ይመስገን። እንደምን ሰነበቱ?
ጉባኤው ትንሽ ወርሃ ጥር ላይ መጥቼ መሰል።
አዎ።
ቀዝቀዝ ብሏል።
አዎ፣ ጉባኤው ብዙ ነው።
ምን ያክል ተማሪ አለ?
አንድ 35 አለ።
35 አለ። 35። ስለዚህ ስንቱ ነው የቀረ?
አሁን እንግዲህ እነዚህ የአካባቢ ልጆች ስለሆኑ የአካባቢ ትላልቆች ናቸው፣ እኒህም የሚማሩ ናቸው። እነዚህ ነው ተማሪው እንግዲህ አሁን የሚሰበሰብ ጾሙን አንድ ብሎ ዘወረደ ሰኞ ጀምሮ ነው የሚሰበሰብ። አሁን ይሄ የዓመት ፈቃድ ነው። ምንጊዜም በየጉባኤ ቤቱ በየቤተሰቡ በየሀገሩ በዓሉን ስለሚያሳልፍ በዚያ ነው።
እንደዚህ በዚህ በአስኳላው ትምህርት እንደዛ የዓመት እረፍት።
የዓመት እረፍት።
እረፍት ላይ ናቸው።
አዎ።
ወርሃ ጥር የእረፍት ጊዜ ነው።
አዎ፣ ከልደት ወዲያ።
ዋናው የትምህርት ጊዜ የሚባለው መቼ መቼ ነው? ከጥር በኋላ ያለው ነው።
አሁን ለምሳሌ የትምህርት ጊዜ ዋናው እንግዲህ አብይ ጾም መጣ፣ እስከ ሆሳዕና ድረስ ትምህርት ነው። ከሆሳዕና ደግሞ አንድ ሳምንት ያችን ትንሣኤ፣ አንድ ሳምንት ሕማማት ስግደት ነው። ትንሣኤ ደግሞ ያው እረፍት ነው። ከዛ በኋላ ወዲያኛው እሑድ ከዳግም ትንሣኤ ወዲያ ተማሪው ደግሞ ይሰበሰባል። ከዚያ ቀጥታ እስከ ልደተ ዞዲያ ሙሉ ትምህርት ነው። ከጥርና ከትንሣኤ በዓላት ላይ ነው ትንሽ እረፍት ያለ፣ የቀረ የለም።
ለዛ ነው ዛሬ እነሱን ብቻ ያገኘን ማለት ነው።
አዎ፣ ለዛ ነው።
ስለዚህ እቺ እረፍት ወርሃ ጥሯ ቤተሰብ ጋር መገናኛም መጠያየቂያም እረፍት የሚያደርጉባት ሰዓት ናት ማለት ነው።
አዎ። አዎ። እውነት ነው።
በጣም ደስ ይላል። ብቸኛው እንግዲህ በሀገራችን የተክሌ አቋቋም ማስመስከሪያ ምስክር ቤት ይሄ ነው እና ታሪካዊ አመጣጡ እንዴት እንደሆነ እስኪ ትንሽ ያጫውቱን።
ታሪካዊ አመጣጡ እንግዲህ ይሄ ቃለ እግዚአብሔር በእግዚአብሔር መልካም ፈቃድ በታላቁ ሊቅ በአባታችን በአለቃ ገብረሐና ድርሰት ነው። እንግዲህ ከመላእክት ሰምተው እንደ ቅዱስ ያሬድ ማለት ነው። በዚህ በታላቁ ገዳማችን በስመጥሩ በጣና ቅዱስ ቂርቆስ፣ በጣና ቂርቆስ በዚያ ሱባኤ ገብተው በዚያ ሱባኤ በገቡበት ሰዓት ነው። ይሄ እንግዲህ ብቸኛም የተባለ ለሳቸው ብቻ የተገለጸ እኒህ ታላቅ ሊቅ አለቃ ገብረሐና ታላቅ ሊቅ ናቸው። የመጻሕፍቱ የአራቱ ጉባኤያት መምህር ናቸው። የቅኔው፣ ታች ቤቱ አቋቋም የጎንደር መምህር ናቸው። ጎንደሬውንም አብረው ደርሰውታል የሚባሉ አሉት ሊቃውንቶች ጋራ አንደኛው ዋናው እሳቸው ናቸው። ለጎንደሬውም ቅዳሴውም አውሻክሩም ከዚህ ቀረህም ከዚህ የማይባሉ ታላቅ ሊቅ ናቸው። ሀሉቱ ላይ ደግሞ ይሄ ደግሞ ያልነበረ በዚያ ያልነበረ ተክሌ ያልነበረ የእግዚአብሔር ምስጋና አይመጉረሮውን ነግሯቸው እጀ ስራውን እንዴት አድርጌ ልስረው እንዴት አድርጌ ላጣጥመው ሲላቸው አባታችን አለቃ ገብረሐና ሀገራቸው ፎገራ ናበጋ ጊዮርጊስ ይባላል። እጀ ስራውንማ የሸምበቆ ሀገር ነው ይባላል። እንግዲህ ናበጋ ያ እጀ ስራውን በሀገር ሸምበቆ የሀገርህን ሸምበቆ እያየህ እንደዚያ አዋህደው አብጀው ብሎ መልአከ እግዚአብሔር ሲነግራቸው አሁን ሸምበቆ ምን ጊዜም አያርፍም። ይሄ ቀላል አየር እንትን ሲል እንዲህና እንዲህ ግራና ቀኝ እንዲህ ይላል። ቀስ ብሎ እንዲህ እያለ እንዲህ ሲል ያንን ውዝዋዜውን ከቀኝ ወደ ግራ ከግራ ወደ ቀኝ የሚሄደውን አጣጥመው ከጉረሮ ጋራ እንትን ብለው አስውበው አሳምረው ከዛ በኋላ ልጃቸው አለቃ ተክሌ ናቸው። ለአለቃ ተክሌ አስተምረዋቸዋል። የጎላ ደግሞ በአለቃ ተክሌ በልጃቸው እሳቸው እንደ ሀብት ዝም ብለው እሳቸው እየዘመሩበት ነበር። ለሰውም አላስተማሩም። ለልጃቸው ሌላውም ስላልተረዳው ልጃቸውን አለቃ ተክሌን ብቻ አስተማሩ ይባላል። ከዛ በኋላ እሳቸው አለቃ ተክሌ ገለጹት። ጎንደር ላይ ሄደውም ሲዘሙ ያው ጎንደር ደግሞ ሊቃውንቱ እንዴት ይሄ ቀለም የት መጣ ምንድን ነው በተለይ ምናምን ሲሏቸው ከዚያ ጎንደርም ያው እንግዲህ ብዙም ሊቃውንቱም ደስተኛ ስላልሆኑላቸው ወደ ወሎ ተንታ ሚካኤል ሄደው እዚያ ሲያስተምሩት ኖሩ። ከዚያ ወደ ደብረ ታቦር ኢየሱስ መጥተው ወንበር እዚህ ተክለው ይኸው እንግዲህ ሲወርድ ሲዋረድ እዚህ ደርሷል ማለት ነው።
መልካም። ከዛ ወደዚህ የመጡበት ዘመን ይታወቃል? እንዲሁም ምን ያክል ዓመት በዚያው አብሮ?
በራስ ጉግሳ፣ ራስ ጉግሳ የሚባሉ በየምድርን በሚያስተዳድሩበት ጊዜ በዚያ ነው የመጣ። ዓመተ ምሕረቱ በዚያ ሊታወቅ ይችላል። እንግዲህ ክቡር ራስ ጉግሳ ወሌ የተማረ ሰው ሊቃውንት ይወዳሉ፣ ሊቃውንት ይወዳሉ። ድምፃዊ መምህር፣ ድምፃዊ ቄስ ሲያገኙ ያ ድምፃዊ ቄስ በየዓመት በዓል እንዲቀድስ በቃ ያንንም ቀለብ ልብስ ሰጥተው ያስቀምጣሉ። እኒህ ደግሞ ያው ዝናቸውን ሰምተው ከዚያ ከወሎ ተነስተው በዚያ በወቅቱ የነበሩ አለቃ ወርቅነህ የሚባሉ የደብረ ታቦር ኢየሱስ፣ የመንበረ ብርሃን እናቲቱ ማርያም፣ እዚህ የመድኃኔዓለም እንደ ሊቀ ካህኑ ነው አስተዳዳሪ ነበሩ ይባላል ታሪክ። እዚያ መጀመሪያ በመንበረ ብርሃን መጥተው ሲገናኟቸው ምን ወየት መጥተህ ነው ሲሏቸው እኔማ የአለቃ ገብረሐና ልጅ ነኝ ብለው ለእኒያ ለአለቃ ወርቅነህ ሲነግሯቸው አለቃ ወርቅነህ አምጥተው ለክቡር ራስ ጉግሳ ወሌ የአለቃ ገብረሐና ልጅ ነው ሊቅ ነው ይሄ መምህር ነው ብለው ሲያሳዩአቸው አይ እንግዲያስ ደብረ ታቦር ኢየሱስ ላይ ከማህሌት ነው የማየው መጥቼ ብለው በዕለተ ሰንበት ባለ እግዚአብሔር በነበረበት እዚያ ከማህሌቱ ላይ ማህሌቱን ጸናጽሉን ሲያወርዱት ዝማሜውን ሲሉ በዛን ጊዜ አይታወቅም፣ እንግዳ ነው ለሀገር። ያንን እጀ ስረው እንዲህና እንዲህ እያደረጉ እንዲህና እንዲህ ሲሉ አይ ወርቅነህ ሰው አይደለም ያመጣህልን መልአክ ነው ያመጣህልን። ይህ እንግዲህ የላቄ ላቄ ነው የሚሉት ደብሩን ስም አውጥተው ማለት ነው። ሁሉ አልቄሃለሁ የላቅነህ ሲሉ ላቄ ነው የሚሉት እና ተክሌ ነው ሰውየውን። እንግዲህ ተክሌ በቃ እዚህ ነው የምታገለግል፣ እዚህ ታስተምራለህ ብለው ደመወዝ ወጣላቸው። ቀለብ በቃ የሚፈልጉት ተሟልቶላቸው እዚህ ሲያስተማሩ ኖሩ። ራስ ጉግሳ እንደ ኢየሱስ የሚያደርሱት ደብር የለም።
ከፍ ያለ ነው።
በጣም ከፍ ያለ ነው። አቀማመጡም በማይረግም ከፍ ያለ ነው። ስሙም ራሱ ደብረ ታቦር ያው እንግዲህ ብርሃነ መለኮቱን የገለጸበት ዋናው ሆኖ ይሄ እንደ ሁለተኛ ስለሚቆጥሩት ጌታ ራስ ጉግሳም እሁድ እሁድ እዚሁ ነው የሚስሙ ደብራቸው። ወደ ሌላ ወደ ሩቅ ካልሄዱ እዚሁ ደብራቸው ነው። እንግዲህ እሳቸው ካሉበት እንዲያስተምር ብለው ነው እንግዲህ እንጂ ደብሮቹ አሉ።
ላቄ ለላቀ ለላቀው ለላቀው።
አዎ የላቀውን ነገር
መልካም ደስ ይላል። እርስዎት አሁን ስንተኛ መምህር ነዎት? ከአለቃ ተክሌ ሲወርድ ሲዋረድ?
ከአለቃ ተክሌ ከተነሳ አምስተኛ ነው።
አምስተኛ። ግሩም። ስንት ስንት ዓመት እያስተማሩ ነው የሚያልፉት ማለት ነው?
ያማ እግዚአብሔር እንደፈቀደላቸው ነው።
እውነት ነው። በእርግጥ እንደ ለምሳሌ አሁን የእነሱን ዘመን ለማወቅ እርስዎ ስንት ዓመት አስተማሩ? አሁን ወንበር ከተከሉ?
የእኔ ብዙ ነው። በ91 ዓመተ ምህረት ነው እዚህ ቦታ የጀመርኩኝ። አሁን እንግዲህ ሲታሰብ 91 ወደ 26 መሰለኝ።
26 ዓመት። ግሩም። ስለዚህ አሁንም ይቀጥላል ወደፊትም። ያ ማለት እንግዲህ የሚያስተዳድሩበት ዘመን ወይም ደግሞ የሚመሩበት ወይም የሚያስተምሩበት ዘመን ሰሚ ላይ ነው እንጂ አምስተኛ መምህር ነዎት።
አምስተኛ ነኝ። አለቃ ተክሌ እንደተባለ አምስተኛ ነኝ።
ማን ማን ይታወቃሉ?
ተክሌ አዎ ይታወቃሉ። ተክሌ አንድ፣ መኮንንና ብሬ ሁለት ነው የሚባሉ እነሱ። ዋናው መኮንን ነው ሁለት፣ አለቃ ቀለመ ወርቅ ሶስት፣ አለቃ ማህተም አራት፣ እኔ አምስት ነኝ። ደግሞ ምክትል አሉ። ደግሞ እዚሁ አሁን ረዳት ምክትል ማለት ነው።
ረዳት ምክትል
የደብሩ አስተዳዳሪ ናቸው። መላከ ታቦር ዘውዴ መንግስቱ ይባላል። በእናንተም አለ ባለስልጣን ምክትል የሚባል አለ።
አለች።
ምክትል ከንቲባ
ምክትል አስተዳዳሪ ምክትል ይባላል።
እንደዚያ ምክትል መምህር አሉ።
እውነት ነው፣ እውነት ነው። ድንቅ ነው የኔታ። ከስነ ፍጥረት ጥበብን ማምጣት ለትምህርት ስለሆነ ስነ ፍጥረታትም የተሰጡት በዛ መንገድ አለቃ ገብረሐናም ይህ እንደተጠቀሙበት ይነገራል። የሸምበቆ እንግዲህ ፎገራ የሸምበቆ ምድር ነው ይባላል፣ ሸምበቆ ሀገር ነው ይባላል እና ከዛ ዝማሜውን ከተፈጥሮ ወሰደው የሚባለው ምን ያክል ከጤፍም ደግሞ ይላሉ ደግሞ አንዳንዶቹ ሊቃውንት የናበጋ ጤፍ እንዲና እንዲህ ሲገማሸር ሸምበቆ ጋር ተመሳሳይነትም አለው ይላሉ። እንዴት ነው እሱ ጋር ቢጨምሩ?
እንግዲህ ያን የጤፉን የኛ ሀገር ደጋ ስለሆነ የኛ ሀገር ጤፍ አጭር ነው።
አላዩትም የናበጋን ጤፍ።
ግን ሸምበቆ በዚህ በደጋውም ስላለ ሸምበቆውን ትክክል ነው። በሸምበቆ መመስከር ይችላል። አሁን ለምሳሌ የሸምበቆ ዝጓዜ ደስ ይላል። አይቸኩል በጣም እንዲህ እንዲህ አይልም፣ ቀስ ብሎ አሁን ለምሳሌ እኛም ብሎ ሲያዞር አመሳስሎ እንግዲህ ዘንግዘን ነው እንትን የምንለው የምናዞረው ዘንግዘን ስለሆነ ያ ዘንጉ እንግዲህ እንደ ሸምበቆ ነው አብሮ የሚዞር። ወደዚያ ይዞራል፣ ወደዚያ ይዞራል። ከዛ በኋላ ወደ ላይ ደግሞ እንትን ብሎ መሬት ይመታል። ይሄ ምሳሌ አለው። እጀ ስራውን እንደዚህ አድርገዋል እንጂ ይሄ ምሳሌው ወደዚህ ጌታችን ኢየሱስ ክርስቶስ በመከራ ጊዜ በዚያ በጸዋትወ መከራው በስቅለቱ ጊዜ አይሁድ እያጋፉ ወደዚያ ወደ መካነ ወደሚሰቅሉበት ቦታ ሊወስዱት ሲሉ ወደ ግራ ሲሉት በግራ ይወድቃል፣ ወደ ቀኝ ሲሉት በቀኝ ይወድቃል። ደግሞ እንደገና የዚያ ምሳሌ ነው። ወደ ሰማይ ሲሉት ስቅለቱን ያመለክታል። ኋላ ደግሞ ወደ እንትን ሲሉት መቃብሩን ያመለክታል። እንደገና ደግሞ ወደ ሰማይ ሲል እርገቱን ያመለክታል። ከዚያ ከሚስጥር ጋር የተያዘ ነው። ያሁን እጀ ስራው ከሚስጥር ጋር የተያዘ ነው እና በዚያ ሁኔታ ነው እንግዲህ አንደኛ ለዚህ ውበት ነው። አሁን ለሚያየው ሰው እንዲህና እንዲህ እንዲህና እንዲህ ሲል ውበት ነው። ሚስጥሩ ደግሞ ያው እንግዲህ ስነ ስቅለቱ ጋር የተያዘ ነው።
የተክሌ አቋቋም ከሌሎች አቋቋሞች በምን ይለያል? የሚለየው በምንድን ነው? እንደው መሰረታዊ ይሄ ነው ተብሎ ክፍል ተብሎ የሚለይበት ምክንያቱ?
ይሄ የተክሌ አቋቋም የሚለየው እኔ አምስተኛ ነኝ ብያለሁ። አሁን ሌሎች በተክሌዎች አሉ። እኔ በምን እንደተለዩ ብዙ አሁን ተክሌ ነን ይላሉ። ግን ከዚህ እኛ ጋር ሲመጣ አይገናኝም። ስለዚህ ነው ብቸኛም የተባለ። ይህ አሁን ቦታውንም ያልለቀቀ ያልተበረዘ፣ እኛም ለፍተን ነው የምንይዘው። ለፍተን እንዲህ በቀላሉ አይያዝም። ከዚያ የሌላ ጉረሮም የሌላ ጩኸት ስለማንሰማ አይማታም። ዝም ብሎ እዚቹ አለቃ ተክሌ አለቃ መኮንን ከአለቃ ተክሌ ተማሩ። የትም የትም አላሉ። እኛኛው ሲያልፉ ተተኩ። እዚያ ደግሞ አለቃ ቀለመ ወርቅ ከዚሁ ተማሩ፣ ከዚያው ተተኩ። እኛኛው ሲሞቱ እንዲህ እየተተካካነ ነው እዚህ ያለ ነው። አንድ ትልቅ የድሮ ቅርስ አለ አይደለ? ቅልቅል ያ የሌለበት ምን የሌለበት እንደዚያ ያለ ይሄ ብዙ ዘመን ይሰዳል። ጉረሮውም ውስጥ ጉረሮው ጩኸቱ ረጅም ነው። ርክርኩ ምኑ ተሎም አይዘውም። አሁን ሌላ ከዚሁ ያደግነ አሁን እኛ የምንይዘው ሕፃናት ሆነን በጀሮ ጠገብ ስንሰማው ነው የምንኖር። እዛው እንግዲህ መምህሮቹ እዚሁ በማኅሌት ሲጮሁት ተማሪው አብሮ ሲማር እዚያ እንጠግበዋለን። ጩኸቱ ስንጠግበው ወዲያ ስንማረው ብዙ ድካም እንትን አይልም። የጎንደሩ ያው የታወቀ ነው። ጉሮሮ ለብቻ ነው የጎንደር አቋቋም። እሱም በታሪክም ይታወቃል። ራሱን የቻለ ነው። ዘንግም አለው በቤቱ፣ ጸናጽሉም የተክሌው ግን ይሄ የተክሌ መነሻም ደብረ ታቦር ነው። ሌላም የለውም። ምስክሩም ይኸው ነው። ግን እንግዲህ በሌላ ቦታ ያው የላይ ቤት አለ፣ የታች ቤት አለ፣ ሳንኳ የሚሉት አለ፣ ፋኖ የሚሉት አለ።
ፋኖ የሚባል።
አሁን እየተደከመ ሄደ እንጂ የግምጃ ቤት ላይ ቤት፣ የገብርኤል ላይ ቤት ብዙ ነው። መቼም ጣጣው ብዙ ነው።
ጎንደር ትምህርት ቤት እየተማርኩኝ፣ የጎንደሬውን አቋቋም እየተማርኩኝ ከአካባቢያችን የተክሌ አቋቋም መምህር ነበሩ እና የዚህ አይደሉም። ከዚያ እያለነ እኛ ጎንደሩን እየተማርነ ያኛው መምህር ደግሞ እዚያ ተቀጥረው እና ተማሪዎቹ በጉባኤ እንሄድ ነበር፣ እንገናኝ ነበር። የእነዚያ ተማሪና የእኛ ተማሪ ማለት ይገናኛል። ዓመት በዓል ላይ ሲገናኝ እንትኑ ይስበኝ ነበር። የዛን ጊዜ አቋቋ እዚህ ጎንደሬው ላይ ሆኜ ዝማሜው ለእነሱ ስለሚሰጥ ዝማሜው ይስበኝ ነበር የዛን ጊዜ። እና ከጎንደሬው ከኛ ዝማሜው የተሻለ ነበር የነሱና እሱን እንዲያው በውስጤ ተቀርጾ ነበር የዛን እና ለበርካታ ዓመት ነው አሁን ይሄን እንትን ያለ ማለት ነው የተማርኩት። አሁን አንድ 30 ዓመት ይሆነኛል ጎንደሬውን አቋቋም የነበርኩበት ትምህርት ቤት ማለት ነው። ከዚያ በኋላ ግን እሱ እያለ በትዳር ዓለም ተወሰንኩ እና በውስጥ የነበረ ይሄ ተክሌ አቋቋሙ ማራኪነት አለው። ሲዘመም ጣዕመ ዜማው በጣም ያምራል፣ እጀ ስሩ ያምራል። ከዚያ ሰው ራሱ ለታይታ ሰው ከሰው ላይ ሆኖ እንዲህ ተሰቅሎ ሊያዩ ይፈልጋል እና የጎንደሬው አዘማመም ቀላል ነው፣ ያው ወረቡ ጸናጽሉ ያምራል እንጂ። እና ከዚህ አንጻር ያ እንትን የማውቀው ነገር በቃ ማወቅ የምችለውን ነገር ሳላውቀው ስለቀረው እሱ ይቆረቆረኝ ነበረ። እና ከዚያ በኋላ ያው የጎረቤት ሀገር ልጅ ነኝ። ከየንታ ትዳር ይዤ እማር ነበር እየተመላለስኩ የሆነ የ20 ብር ትራንስፖርት ነበር የምመጣው እና እሱን ጧትና ማታ በቀን 20 ብር በጅቼ ማለት ነው እሱን እማር ነበር። እና እንትኑ ማራኪነት ስላለው ነው። እና እዚያ በኋላ እየተማርኩ እያለ መሀል ላይ የሆነ መሰናክል ገጠመኝ፣ ትምህርቱን እየተማርኩ ማለት ነው። እዚያ በኋላ ያን መሰናክል እንደገና አለፍኩና እግዚአብሔር ፈቅዶት እዚህ ከተማው ላይ ቅጥር እንትን ተፈቀደና ቅጥር ሲወጣ በመሪጌትነት አልተቀጠርኩም፣ በቅስና ገባሁና ተወዳደርኩ። እዚያ በቅስና ተወዳድሬ ከዚህ ከከተማ አሁን በቅስና እያገለገልኩ አንድ ትምህርት ቤት እንትን ቤተክርስቲያን እያገለገልኩ ነው፣ ከዚህ ደብረ ታቦር ዙሪያ ላይ ማለት ነው። እሱን ለማድረግ ግን በቃ ይህን ሁሉ እንዳደርግ ያደረገኝ የእንትኑ ጣዕም ነው።
ያቋቋሙ
ያቋቋሙና ማወቅ ሲገባኝ ይህን እንዲህ ሳላውቀው ቀራለሁና እና እኔ ሳያቸው እኔ ሰው አይመስሉኝም ነበረ። በቃ መላእክት የተናገሩት ነበር ይመስለኝና ከዚያ አንጻር ያ ነሳቢነት ስላለው በዚያ መጣሁ። አሁን ዛሬ እግዚአብሔር ፈቅዶት ከዚህ ከጉባኤ ቤቱ ገብቼ እዚሁ ስራም እየሰራው ደሞዝም እየተከፈለኝ አጭርም ቢሆን እና በዚህ ነው እና ጣዕም ስላለው ነው ወደዚህ ያመጣኝ ለማለት ፈልጌ ነው።
ተክሌ ላይ ብዙዎቹ የሚያነሱት ሲያነሱ ሰማለሁ። ይህም አብረው እንዲያርቁልኝ ፈልጌ ነው። በዚህ በጸናጸሉና በመቋሚያው እና በዚህ በሞቅና ደመቅ በማለት የተክሌው የተለየ ነው ይላሉ። ከታች ቤቱ ከጎንደሬው።
አዎ፣ የኛ አሁን ይሄ ጸናጽሉ ከጎንደሬውም ብዙ ጊዜ ታይ ቤት ይመስላል፣ ወደ ታይ ቤቱ ይመስላል።
ጸናጽሉ።
አዎ፣ ኋላ ደግሞ መሀል ላይ ደግሞ የማይመስልበት አለ። ራሱን ደግሞ ታይ ቤት ላይ ቤትም የሌለ ጉሮሮ አለ። ወደ ላይ ብቻ ከዚያም ይላል ከዚያም ይገባል። የዚህ የቤቱ ጸናጽል ማለት ነው። እዚህ ደብሩ ደብረ ታቦር ላይ ኢየሱስ ያለው ብቻ የላይ ቤትም አይደል የታይ ቤትም አይደል፣ የምንድን ነው ሲባል የተክሌ፣ የአለቃ ተክሌ የቤት ጸናጽል ይባላል። ተማሪው ይህንን አሁን ብዙም ይዞልን አይሄድም። ኧረ ይሄ ሄዶ ከሊቃውንት ጋር አይገጥምልንም እያለ ያው በማህበር ቀለም ይሰማዋል፣ በማኅሌት ይሰማዋል። ወዲያ እኛ ግን ለሚማር እያስተማርን ነው ለአካባቢዎቹ ልጆች።
እናስተምራለን። ለወደፊቱም ተጠያቂ እንዲሆኑ ማለት ነው።
ልዩነትም አለው። ራሱ የቻለ ነው መንገዱም ይህና ይሄኛው ራሱን የቻለ ነው። የዚህኛው በጣም ጣዕም አለው ዝማሜው። ቅድሞሽ አሁን ቅድሞሽ ሳይሆን አሁን ሞቅና ደመቅ ያለ የተክሌ አቋቋም ጸናጽሉ ከሌሎች የተለየ ያምራል ይባላል እና እንትኑ ያምራል። በእርግጥ አሁን የዚህ ጎንደሬው ትንሽ ፈዘዝ ይላል ጣዕመ ዘመን ቢሆን፣ ያኛው ግን ሞቅታ አለ ያምራል። ጸናጽሉም ቢሆን የተክሌው ያው ከዚህ ጋር ስለሚደባላለቅ እኛ ብዙም እንትን አላልነውም እንጂ ስንሰማው አሁን ጸናጽሉ የኔታ በጣም ነው አማሪነት አለው። መረግዱ በተለይ መረግድ አጣጣሉ ምናምን ያምራል እና ለውጡ የዚያ የራሱን የቻለ ነው፣ ይሄ የራሱን የቻለ ነው።
ይሄ አገልግሎት በመንፈሳዊ አገልግሎት በሚሰጠው መንፈሳዊ አገልግሎት ላይ አብዛኛውን አገልግሎት የሚለው የትኛው የአገልግሎት ላይ ነው?
እንግዲህ አገልግሎትማ
እንግዲህ ቅዳሴም ኪዳንም ማህሌትም ሰዓታት የሚባል አለ አይደለ? ከዚህ የትኛው ጎልቶ የትኛው ነው በደንብ አገልግሎቱ ጎልቶ የሚታየው የሚታወቀው?
ብዙ ሰዓት እዞ የሚፈጀው ሌሊቱን ያን ግርማ ሌሊት እዞት የሚያድረው አቋቋም ነው። ድጓም ኋላ ቦታ ሲደርሰው ነው እንግዲህ የሚቃኝ። ያው እስመ ለዓለም ላይ ይቃኛል። የዚህ ቅዱስ ያሬድ ዜማ በክብረ በዓል ጊዜ። በእርግጥ አሁን እንግዲህ ድጓ ያው ወይም ሊቀ ጳጳስ ወይም ቄስ ማለት ነው፣ ባራኪ ነው። በጥሬው ዜማ ሳይባል አቋቋሙ መግቢያ ያገኝ ባርኮ ይሰጠዋል። የድጓ መምህር ተክሌ እጁን ሰው የሚሰድ ያኛው ባረከል ቀድሞ ቄሱ ድጓው ነው። እንደዚህ ነው እና ድጓውም ብዙ ዜማውም ብዙ። በተለይ ይሄ አብይ ጾም የድጓ ስራ በጣም ዜማው ነው፣ ምዕራፉ ድጓው። በማሕሌት ጊዜ ግን በአብይ ጾም ካልሆነ በቀር በክብረ በዓል ሙሉ ሌሊት ይዞ የሚያድር አቋቋሙ።
የተወደዳችሁ ተመልካቾቻችን ቆይታችሁን እያደረጋችሁ የምትገኙት ከአማራ ሚዲያ ኮርፖሬሽን ከልሳነ ግዕዝ መርሃ ግብር ጋር ነው። አብራችሁን ከኛ ጋር ቆይታ እያደረጋችሁ ስላላችሁ እጅግ አድርገን እናመሰግናለን። ቆየት ብላችሁ ከኛ ጋር እየተወዳጃችሁ ካላችሁ ደግሞ ቆይታችን እያደረግን ያለነው ርዕሰ ጉዳይ ተክሌ አቋቋምን ታሪካዊ ሁኔታውን እየዳሰስን ነው የምንገኘው። ለዚህም ደግሞ የብቸኛው የተክሌ አቋቋም ደብረ ታቦር ኢየሱስ ማለት ነው የማስመስከሪያ የምስክር መምህሩ ርዕሰ መምህራን የኔታ መርሻ መብራቱ ጋር ነው ቆይታ አድርገን የምንገኘው። መርሃ ግብራችን አሁንም ይቀጥላል። አብራችሁን ቆዩ። በዚህ ጉባኤ ቤት እንግዲህ ይህን ያክል አምስተኛ መምህር ነዎት እርስዎ ሲነግሩኝና ምን ያክል ሊቃውንት ፈሩበት እዚህ?
ብዙ ነው። እኔ በማስታወሻ ይዤው ነበር፣ ማስታወሻው የጣልኩት ነገር ነው እንጂ 26 ዓመት ሲሆን ወደ 700 800 አድራሾች በዚህ ዓመት ውስጥ እየተመረቁ ሄደዋል። አሁን በዘንድሮ በ2016 እኒህ የሚታዩቱ 17 ሊቃውንቶች ተመርቀው አሁን ባለፈው ዓመት ማለት ነው በ2016 በሰኔ ወር የጰራቅሊጦስ ዕለት 16 መርቀናል። ከዚያም በፊት ብዙ እየተመረቀ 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 ይሄዳል። ግምታዊ ቢባል ወደ 700 ይሆናል።
በእርስዎት ብቻ?
አዎ፣ በእኔ።
በእርስዎት በ26 ዓመት የመማር ማስተማር ሂደት ውስጥ ከ700 በላይ ተፈርተዋል። አሁን የተክሌ አቋቋም ብቸኛ ማስመስከሪያው እዚህ እንደሆነ ይታወቃል። ይሄ ነው ጉባኤ ቤቱ። ከዛ ባሻገር እዚህ ተምረው ተመርቀው ለምሳሌ እነዚህ አሁን የተመረቁትን እያየን ነው፣ በክረምት ላይ የተመረቁትን። ቀጣይ ከዚህ ከተመረቁ በኋላ ሄደው ወንበር የሚተክሉ አሉ። እነዚህ እስከ የት የሀገሪቱ ክፍል የሚያስተምሩ አሉ? አሁን የተክሌን አቋቋም
ብዙ አሉ። አሁን አንድ ሁለቱ ወደ ኬንያ የሚሄዱ አሉ። አዲስ አበባ አሉ ብዙዎች። ባህር ዳር በብዛት፣ ባህር ዳር በብዛት። እንግዲህ ባህር ዳር የክልላችን ውስጥ አቦ ብዙ ጉባኤ አለ። እኔ ነው የተመረቁ። ስላሴ 3 4 ጉባኤ ነው ያለ ስላሴ። ወዲያ ልደታ ብዙ አለው። አርሴማ ደግሞ የምትባላለች ወደዚያ ብዙ ነው። አሁን ባህር ዳር ያለው የኔ ተማሪ ብዙ ነው። ጨርሶ አድባራቱ ብዙ ነው። እንዲሆኑ ያው ረሰው ካልሆነ በቀር።
እዚህ ጎጃም ተክሌ ነው የሆኑት።
አዎ፣ ጎጃም ወዲያ ደግሞ በሙሉ ተክሌ ነው።
ተክሌ ነው።
አዎ ተክሌ ነው። ወደ ተይቤት አሁን እዚያ ወደ ጎጃም የለም።
ወደ ሸዋ ወደ አክሱም እንደዚህ የሄደ የለም።
ሸዋ እዚያ ደብረ ሊባኖስ አለ።
የደብረ ሊባኖስ በዚያው ነው። ወደዚህ ብዙም የሚመጡ።
የተክሌ አቋቋም የመምህር ለመሆን ምን ያክል ነው መማር የሚችለው አንድ ደቀ መዝሙር? ምን ያክል ዓመት ይፈጅበታል?
ለምሳሌ ከዚህ ገብቶ ለመማር እንደው ጥሩ ሆኖ ለመማር
ምን ጨርሶ ነው የሚመጣ? እንደው
መጀመሪያ እንደው ዳዊት ጀምሮ ጠፈፍ አድርጎ ንባብ አንባቢ ዳዊት ሲሆን በቃሉ ጥሩ ዘር እንዲይዝ፣ ከዚያ ጾመ ድጓውን የዘወትር ምዕራፍ፣ የጾም ምዕራፍ፣ ከዛ በኋላ ደግሞ ድጓ አንድ ጊዜ ዘልቆ ቅኔ አውቆ ቢመጣ ይሄ ምንም አያስቸግረውም። ወዲያ መንገድ ነው የሚሆነው። እኔም ወደዚህ የገባው እንደዚህ ብዬ ቅኔ ሁለት ጊዜ ተቀኝቼ ድጓ አንድ ጊዜ ዘልቄ ከለሰ ይዤ ወደ ቤተልሔም መሄድ ነው የቀረኝ እንጂ ድጓ በደንብ ተምሬያለሁ። ዝማሬ መዋሥዕት ለራሴ ያህል በመጠኑ፣ ይሄ ደግሞ ቅዳሴም አንዳንድ ቀን ስቀድስ ሙጫ በመጠኑ በዛ አድርጌ የተማርኩኝ ዜማ ያን አውቀው ከመጡ ጠንካራ ከሆኑ እንዲሁ ጠንካራ ሆነ 8 ዓመት ይፈጅበታል። ሰነፍ ከሆነ 10 ዓመት
ብቻውን ተክሌ ብቻውን
ለተክሌ ደህና አድርጎ መያዝ። እኔ እኮ 20 ዓመት ነው፣ 20 ዓመት በላይ እኮ ነው የኖርኩበት።
አቋቋም።
አዎ አይያዝም። ብዛትም አለው፣
ግሩም።
ብዛት አለው።
ወደዚህ ስመጣ ያው እንግዲህ ከመጀመሪያው አንስቶኛ እንግዲህ ሲጀመር ያው ከዳዊት ይጀመራል። ከዚያ በፊትም ፊደል ማወቅም ቢኖር እነሱን ፊደልን አውቆ ከዚያ ዳዊት ምን ጨርሰን ያው የጎንደር አቋቋም ተምሬ ያለው፣ ቅኔ ተምሬ ያለው፣ ዝማሬ መዋሥዕት ተምሬ ያለው፣ ዜማ ተምሬ ያለው እና ይሄን ተምሬ በጎንደር አቋቋም ትምህርት ቤት ነበርኩኝ። ጎንደርን ስማር ነበረ። ከዚያ በኋላ ግን በጎንደር ይህንን ተምሬ ነው የመጣው። በቃ ይህንን ተምሬ ወደዚህ ገባሁ ማለት ነው። ዜማም ዝማሬ መዋሥዕትም ቅኔም አቋቋምም የጎንደር ተምሬ ማለት ነው ወደዚህ የመጣው። ቅዳሴ መምህር ነኝ።
የቅዱስ መርቆሪዎስ የዓመታዊ ንግስ በዓልና የፈረስ ጉግስ ላይ ያቀረባችሁትን ወረባ አይተን ነበር እና በእንደዚህ አይነት መንገድ ቱሪስት የሚያየዋል፣ መስህብ ይሆናል እና ይሄ ጉባኤ ቤት ከነክብሩ ከዚህ በበለጠ ሰፍቶ እንዲታይ ምን ሊሰራ ይገባል ይላሉ?
አንደኛ መብራት የለውም፣ እንደምታውቁት መብራት የለውም።
መብራት የለውም።
መብራት አልቦ እዚህ ዱር ውስጥ ነው፣ ጫካ ውስጥ ነው፣ በጨለማ ነው ተማሪው የሚያጠናበት የለም። ይሄ አንድ ዋና ችግር ነው። ሁለተኛ ውሃ የለውም የሚጠጣው። አሁን እኛ እዚህ ስንጮህ ስናስተምር ውሃ ቢጠማን እንዲያው ውሃ እንኳን ጠጥተን አርፈን ለመነሳት የለም። ከተማው ትንሽ ፈቀቅ ያለ ነው። መቼም የጩኸት ያስርባል እንዴ ይላል። እንዲያው አሁን በጾም ጊዜስ መቼም በብሎት ጊዜ አሁን እንግዲህ እስከ 9 እስከ 8 ነው የምናስተምር እና ይከብዳል። መቼም ያው እኛ ለምደነው ነው እንጂ ይከብዳል። እና ከዚያ በላይ ደግሞ አድራሾቹ ደግሞ ምን እዚህ ራብ የሚረዳቸው የለም፣ ወይም ሰርከ ህብስት የሚረዳቸው የለም። እና በተለይ በተለይ ይሄ ጉባኤ ቤቱ አልታወቀም።
ለሀገር ገቢ የሚያስገኝ ተቋም ነው ይሄ ተቋም። ግን ከሌሎች ተቋሞች ጋር ተወዳድሮ የሚታይ አይደለም። በእንክብካቤ ያሉት ሰዎች ደግሞ በሚመጡ ሰዎች ሁሉ የተለየ ምክንያት እየተፈጠረለት በስተጀርባው በቃ እንትኑ እንዲያድግ ይፈለጋል ይመስለኛል። እኔ አሁን ከሌላ ጉባኤ ላይ በርካታ ተማሪ አለ። ይሄ ተማሪ ግን ቀናሳ ነው። ምክንያቱም የሚደረግለት አገልግሎት ቀናሳ በመሆኑ ማለት ነው። እኛ አሁን ተማሪዎች እኛ ሳዚ አቀርቦ እንደነገርኩህ ቤት ትንሽ ጎጆ አለ፣ በሱ እንትን እንላለን። የሚመጣው ጨርሶ ከ30 ዓመት ከ33 እስከ 34 ዓመት ያለ ሰው የሚመጣ ከዚህ ያለው እንደሚሆን እንግዲህ የተባለውን ቃል እግዚአብሔር ካልጨረሰ በቀር ይሄ በጣም ከባድ ነው። አያያዙ በጣም ከባድ ነገር ነው። ጉሮሮ በጣም እንትን ነውና በዚያ መንገድ ነው የሚመጣ ሰው። ይሄ የመጣ መምህር ደግሞ መንደር ላይ ሄዶ መለመን አይችልም። እንግዲህ በዚያ በመንደር ላይ መምህራን ብሎ ቢለምን ይህ ሰው ምን ያህል እንደሚተች አስቸጋሪ ነውና ከዚህ ደግሞ እንትን እንዳይል ትዳር ያልያዘ ሰው በቂ ገንዘብ የሌለው ሰው የሚመጣና በተለይ አሁን የምግብ አቅርቦቱ በተለይ ይብሳል። ከማንኛውም በላይ እሱ አንገብጋቢ ነውና እሱ ቢሆን የምግብ አቅርቦት እንዲኖር። በሌላ በኩላች እንዲሁ አንድ ለኔ ያልተመቸ እኔ የዚህ የጉባኤው እንትን ነኝ። በእኛ በትምህርት ቤታችን የጉባኤ አለቃ ምናምን ይባላል። አንድ ቦታ ባዶ ሆኖ አይቀመጥምና አሁን የጉባኤ አለቃ እኔ ነኝ። እና ግን የሚመጡ ገንዘቦች እንኳን ሰዎቹ እንዲያው ሊደግፉት የሚፈልጉ ሰዎች ከጉባኤው ጋር እንዳይገናኙ የሚደረግበት አጋጣሚ አለ። ምክንያቱም ተጠቃሚውና ጠቃሚው ቢገናኝ የበለጠ እንትን ይመጣል፣ ውጤት ይመጣ ነበረ። ግን በመካከል ላይ ሶስተኛ ወገን እየገባ ተጠቃሚው ጠቃሚውን ለሚፈልገው ሰው ሳያደርሰው በመካከል ላይ የሚቀርበት አጋጣሚ ነው ያለና ይህንን ተቋም ሊያሳድግ የፈለገ ሰው ከተጠቃሚው ጋር ቢገናኝ የሚል ነገር አለኝ።
እኔ ዋና መምህሩ አለሁ፣ ምክትሉም አሉ። እሳቸው ጀማሪ ጀማሪውን ይሄ ገና ያልሰለጠነውን እዛው ከዚያኛው ቤት ነው የሚያስተምሩ። እኔ እዚህ አድራሹን ነው የማስተምር። አሁን የኔ ደመወዝ እንዲሁ ተጠራቅማ አሁን አደገ ተብሎ አደገ ተብሎ እንግዲህ የኔ ደመወዝ ወደ 5,000 ነው። እንግዲህ አሁን ቤተሰብ ዙሪያ ግን እግዚአብሔር መቼም አይርበንም፣ ለምደነዋል። በዚያ በተማሪ ቤት ኮርስ ስለወሰድንበት እና አንደኛ ለመምህሩም ደመወዝ፣ ለሁለቱ መምህሮች፣ ለተማሪዎችም ደግሞ መደገፊያ ይሄ ተገቢ ነው።
መልካም። በመጨረሻ የኔታ የተገኘነው ተክሌ አቋቋም ላይ አይደለ? እንደው ከሚሰጠው ትምህርት እንደው ትንሽ እንኳን ድምፅ ዜማ እንደው ብታሰሙንና ብንጨርስ ብዬ አሰብኩኝ። እዛ ሄዳችሁ እንደው እዛ ሳታሰሙን ድምፁን እንዳይል ተመልካች።
ሃሌ
የኔታ ስለ ውድ ጊዜዎት፣ ስለ ተክሌ መነሻ፣ ከዛም በጉባኤ ቤቱ ስላሉ ነገሮች ሁሉ አንስተውልን ታሪክም ነግረውናልና እጅግ አድርጌ አመሰግናለሁ በተመልካቾች ስም።
አመሰግናለሁ።
አሜን። የተወደዳችሁ ተመልካቾቻችን፣ የዛሬው የልሳነ ግዕዝ መሰናዷችን ደብረ ታቦር ኢየሱስ የተክሌ አቋቋም ብቸኛ የምስክር ጉባኤ ቤት ላይ ተገኝተን ያዘጋጀነው መሰናዶ ይህን ነበር የሚመስለው። በመርሃ ግብራችን ላይ ቀደም ሲል እንደተከታተላችሁት የመማር ማስተማሩ ሂደት በተለይ ሊወስድበት የሚችል የእድሜ ደረጃ ሲታሰብ በጣም ድንቅ ነው። በተክሌ መሰየሙን ደግሞ ቀደም ሲል እንደነገሩን በአለቃ ገብረሐና ልጅ በሆኑት በአለቃ ተክሌ የተሰየመ ነው። እንዲሁም አለቃ ተክሌ አንዷ ደብረ ታቦር ሰው አለቃ ተክሌ ሲያርፉ የተናገሩት፣ ያለቀሱት፣ በሙሾ መልኩ ያለቀሰችው ተክሌ ገብረሐና ተሰበረ ጣቱ መንክረ ከሰተን የዘመመበቱ፣ በጣም በሊቅነቱ የሚታወቅ፣ እስካሁን ድረስ ለበርካታ ዓመታት ያክል ይሄ መማር ማስተማር ሂደቱ እንዲቀጥል ያደረገው የአለቃ ገብረሐና ሊቁ አለቃ ተክሌ የታላቁ ሊቅ የአለቃ ገብረሐና ልጅ አለቃ ተክሌ እንደሆነ ይናገራል። ከዛ በኋላ ደግሞ ዛሬም ከየኔታ መርሻ ጋር ቆይታ ያደረግንበት አምስተኛው መምህር ናቸው። ንዩ ርእዩ ዘንተ ታሪክክሙ፣ ዘንተ ጉባኤ ቤተክሙ ዘወፃእክሙ እምዝንቱ ወዘሰማዕክሙ ዝንቱ ታሪክ ነው የነገሩን። እና ከዚህ ታሪክ የሰማችሁት ያያችሁት ሁሉ መጣችሁ እዩን፣ ጎብኙን፣ ይታይ ጉባኤ ቤታችን እዩልን፣ ችግራችንም እዩት ነው ያሉንና ይህንም ወደ እናንተ አቀረብን ማለት ነው። አብራችሁን በድጋሚ ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። የዛሬው መሰናዷችን ይመስል ነበር። ሰላም ለኩልክሙ።